ትናንት ነሐሴ 15 ዓለም አቀፍ የመገናኛ አውታሮች ተቀባብለው እንደዘገቡት ሩሲያ በዩክሬን ላይ እጅግ ከባድ የተባለ ጥቃት መሰንዘር ጀምራለች። ዩክሬንም ይህንኑ አረጋግጣለች። ከባድ ጥቃት በሩሲያ እንደተከፈተባት ዓለም ይረዳልኝ ብላለች። ሩሲያ በዩክሬን ላይ ካለፉት ሳምንታት ወዲህ ታይቶ በማይታወቅ ሁኔታ በተወንጫፊ ሚሳኤሎችና በድሮኖች ነው ድብደባ በማካሄድ ላይ ያለችው። ሩሲያ በዩክሬን ላይ ካለፉት ሳምንታት ወዲህ ታይቶ በማይታወቅ ሁኔታ በከፍተኛ መጠን በተወንጫፊ ሚሳኤሎችና በድሮኖች ነው ከባድ ድብደባ በማካሄድ ላይ ያለችው። ሩሲያም 574 ድሮኖችን በማሰማራትና 40 የሚሆኑ ሃይፐርሶኒክ፣ ባላስቲክና ክሩዝ ሚሳኤሎችን ስለማስወንጨፏ የዩክሬን ውጭ ጉዳይ ሚኒስትር አንድሪ ሲብሃ ተናግረዋል። ካለፈው አንድ ሳምንት ወዲህ የአሜሪካው ፕሬዝዳንት በጥቂት ቀናት ልዩነት የሩሲያውንና የዩክሬኑን ፕሬዝዳንቶች ወደ ሀገራቸው ጋብዘው ውይይት አካሂደው ነበር። የተኩስ አቁምና የሰላም ስምምነት በዚያው ፍጥነት ይሳካል ብሎ የሚጠብቅ ባይኖርም ቢያንስ ጦርነቱ ጋብ ረገብ እንደሚል ግን የብዙዎች ተስፋ ነበር። ይሁንና ለጊዜው እንደተጠበቀው ተስፋ እንደተደረገው ሳይሆን ቀርቷል። የሩሲያ ዩክሬን ጦርነት ዛሬም በአስከፊ ገጽታው ተባብሶ ተገልጧል። ሰላም ለእናንተ ይሁን የተከበራችሁ አድማጮች። በሩሲያና ዩክሬን መሃል 3 ዓመታትን የተሻገረው ጦርነት እንዲያበቃም ዓለም አቀፉ ማኅበረሰብ የተለያዩ ጥረቶችን በማድረግ ላይ ነው። በተለይም አቅሙ ያላቸው ሀያላን አሉን ያሏቸውን ስልቶች ሁሉ በመጠቀም ጦርነቱ እልባት እንዲያገኝ እየሞከሩ ነው። ውጤት ግን አልተገኘም። የአሜሪካው ፕሬዝዳንት ዶናልድ ትራምፕ ወደ ስልጣን ከመጡ ካለፈው ጥር ወዲህ ለሩሲያውም ሆነ ለዩክሬኑ ፕሬዝዳንቶች በተለያዩ ጊዜያት በማባበልም በማስፈራራትና በማስጠንቀቅም ጭምር ጦርነቱን በፍጥነት አቁሙ ቢሉም አልሆነም፣ አልተሳካም። ዳሰሳ ጀመረም። የዛሬው ርዕሰ ጉዳያችንም የሩሲያ ዩክሬን ጦርነትና ይህን ጦርነት ለማስቆም በአሜሪካና በአውሮፓ እየተደረጉ ያሉ ጥረቶችን የተመለከተ ነው። አዘጋጅና አቅራቢ ተስፋ ያለንም በኢትዮጵያና በመላ ዓለም ይህ ፋና ሚዲያ ኮርፖሬሽን ነው። የአሜሪካው ፕሬዝዳንት ዶናልድ ትራምፕ ቀደም ሲል ከሩሲያው ፕሬዝዳንት ቭላዲሚር ፑቲን ጋር በአላስካ ተነጋግረው እንደነበር የሚታወስ ነው። ጥቂት ቀናትን ከተል ብሎ ደግሞ ከዩክሬኑ ፕሬዝዳንት ጋር በዋይት ሃውስ መክረው ነበር። ከፕሬዝዳንት ቮሎዲሚር ዜሌንስኪ ጋር በዋሽንግተን አቅንተው የነበሩት የአውሮፓ ሕብረት ኃላፊ፣ የጀርመን፣ የፈረንሳይ፣ የእንግሊዝና የጣሊያን መሪዎችም ከፕሬዝዳንት ትራምፕ ጋር ተወያይተው ወደየሀገራቸው ተመልሰዋል። ይህን ተከትሎም ፕሬዝዳንት ትራምፕ የሩሲያና የዩክሬን መሪዎች ቢቻል ሶስተኛ አካል በሌለበት ገጽ ለገጽ ተገናኝተው እንዲነጋገሩ፣ ካልሆነም ሶስተኛ ወገን ከመሃል አድርገው እንዲነጋገሩ አሳሰቡ። ጥሪያቸውን ተከትሎም ፕሬዝዳንት ዜሌንስኪ ፈቃዳቸውን ሰጡ። በጉጉት የተጠበቀው የፕሬዝዳንት ፑቲን ምላሽም ቢሆን አዎንታዊ ሆነ። ቀሪው ጉዳይ ፕሬዝዳንት ፑቲንና ፕሬዝዳንት ዘለንስኪ ገጽ ለገጽ ተገናኝተው የሚነጋገሩባት ሀገር የትኛዋ ትሁን የሚለው ሆነ። ታላላቆቹ የሚዲያ አውታሮች ባለሙያዎችን እየጋበዙ ያስተነትኑበት፣ ግምቶቻቸውን ይሰጡበት ጀመር። ሃንጋሪ፣ የተባበሩት አረብ ኤምሬትስ፣ ስዊዘርላንድ፣ ኦስትሪያና ተርኪዬ የንግግሩ ስፍራ ይሆናሉ ተብሎ ግምት ተሰጣቸው። በእርግጥ ዜሌንስኪም ሃንጋሪን እንደማይቀበሉ ቀድሞ ቢገመትም እርሳቸውም ይህንኑ አረጋግጠዋል። ትናንት ቢቢሲ ይዞት በወጣ ትንታኔው የዩክሬኑ ፕሬዝዳንት ቮሎዲሚር ዜሌንስኪ የሩሲያውን አቻቸውን ቭላዲሚር ፑቲንን እርሳቸው እንዳሉት ገለልተኛ በሆነች በየትኛውም አውሮፓዊት ሀገር ፑቲንን ለማግኘት ዝግጁ ናቸው። ስዊዘርላንድም ሆነች ኦስትሪያም ተርኪየም ቢሆን መገናኘት እንችላለን አሉ።
ሃንጋሪ ግን ትክክለኛዋ ገለልተኛ የመነጋገሪያ ስፍራ ልትሆነኝ አትችልም ነው ያሉት ፕሬዝዳንት ዘለንስኪ። የመነጋገሪያ ቅርጽና ይዘትን በተመለከተም ፕሬዝዳንት ቮሎዲሚር ዜሌንስኪ እንዳሉት ከፕሬዝዳንት ፑቲን ጋር በየትኛውም የንግግር format ላገኛቸው ዝግጁ ነኝ ሲሉ አረጋግጠዋል። እንደሚታወሰው የአሜሪካው ፕሬዝዳንት ዶናልድ ትራምፕ መጀመሪያ ላይ ሁለቱ ተሸማጋይ ፕሬዝዳንቶች እርሳቸው በተገኙበት የሶስትዮሽ ንግግር እንዲኖር ነበር ሐሳብ ያቀረቡት። ይሁንና ትራምፕ ካለፉት 2 ቀናት ወዲህ ደግሞ ከዚህ ሐሳባቸው ጥቂት ዘወር ብለዋል። እንዲህ አሉ። አሁን እንደማስበው የሁለቱ መሪዎች ንግግር እኔ በሌለሁበት ቢሆን የተሻለ ሳይሆን አይቀርም። የሚያስፈልግ ከሆነ ግን አብሬያቸው እገኛለሁ። ለመሆኑም ከፕሬዝዳንት ዜሌንስኪ ጋር በአካል ተገናኝቶ ስለመነጋገር በፕሬዝዳንት ፑቲንና በመንግስታቸው በኩል ምን ተጨባጭ ምላሽ ተሰጠ? ይህ የሩሲያ ዩክሬን ጦርነት መቋጫ የሚያገኝ ከሆነም የሁለቱ ሀገራት ፕሬዝዳንቶች በአካል መገናኘታቸውም ለዚህ እጅግ አስፈላጊ ከሆነም ዓለም የሁለቱን መሪዎች በአካል ተገናኝቶ መነጋገር በጉጉት የሚጠብቀው ነው። ምክንያቱም የሩሲያ ዩክሬን ጦርነት ከተጀመረም ዛሬ አርብ ነሐሴ 16 1276ኛ ቀኑ ላይ ደርሷልና አስከፊነቱም ከጊዜ ወደ ጊዜ እየጨመረ ነውና ዛሬም ጦርነቱ አልቀረም። ከዩክሬኗ መዲና ኪየቭም ሆነ ከሩሲያዋ ሞስኮ ዛሬም አንዳቸው ወደ ሌላኛቸው ሚሳኤል ለማስወንጨፍ፣ ድሮን እንደ ግሪሳ ለመበተን ትዕዛዝ ማስተላለፋቸው አልቀረም። በሁለቱ ሀገራት አዋሳኝ ድንበር ላይ የሚገኙ ግዛቶች ደግሞ የሰቆቃው የፊት ለፊት ገፈት ቀማሾች መሆናቸው አልረገበም። በዩክሬን በኩል ሩሲያ ጥግ የሚገኙት ዶኔስክ፣ ሉሃንስክ፣ ዛፖሬዥያና ሌሎች ግዛቶች፣ በሩሲያ በኩል ደግሞ ብሪያንስክ፣ ኩርስክና ቤልጎሮድ የጦርነቱ ነበልባል የፊት ለፊት ሰለባዎች እንደሆኑ ቀጥለዋል። ባለፈው ሳምንት ፕሬዝዳንት ዶናልድ ትራምፕና ፕሬዝዳንት ቭላዲሚር ፑቲን በአሜሪካዋ ግዛት አላስካ ተገናኝተው ከተነጋገሩ በኋላ ደግሞ ለተኩስ አቁምም ሆነ ለዘላቂ የሰላም ስምምነት ጥርጊያ ሊያበጅ ይችል ይሆናል የተባለም ይኸው የሁለቱ ተሸማጋይ ፕሬዝዳንቶች የገጽ ለገጽ ንግግር ሐሳብ በይፋ ወጣም። የጠበኞቹ ጎረቤት ሀገራት መሪዎች ቭላዲሚር ፑቲንና ቮሎዲሚር ዜሌንስኪ ፊት ለፊት ተገናኝተው የመነጋገራቸው ጉዳይ ሰፊ ትኩረት ሳበ። ፕሬዝዳንት ትራምፕ በተገኙበት ሁለቱ የጎረቤት ሀገራት መሪዎች ፊት ለፊት ሊገናኙ ዝግጅት እየተደረገ ስለመሆኑም ነበር ቀደም ብሎ ከዋይት ሃውስ የተሰማው። ይሁንና ዋል አደር ብሎም ከሞስኮ አንድ ሐሳብ ተሰማም። ክሬምሊን የሁለቱ ፕሬዝዳንቶች መገናኘት እንዲህ ፕሬዝዳንት ትራምፕ ባሰቡት ፍጥነት ሊሆን የሚችል ጉዳይ እንዳልሆነም ይፋ አደረገም። ፕሬዝዳንት ትራምፕን የሚያካትተውን የሶስትዮሽ ንግግር ለማስተናገድ በዚያው ጊዜ ሀገራት ወዲህኑ ወደ እኔኑ እያሉ የፖለቲካም የንግድ ገበያም የሚመስል ፉክክር ጀምረው ቀናት ሳይቆጠሩ ነው ከክሬምሊን የወጣው ዜናም ሁኔታውን ቀዝቀዝ ያደረገው። የሩሲያ ውጭ ጉዳይ ሚኒስትር ሰርጌይ ላቭሮቭ ለሩሲያ ቻናል 24 በሰጡት ምላሽም ይህንኑ ነበር ያረጋገጡት። እንዲህ ያለውን የውይይት ቀጠሮ በተመለከተ ፕሬዝዳንታችን በተደጋጋሚ ተናግረውበታል አሉ ላቭሮቭ። ቁልፉ ነጥብ እንዲህ ያሉ የአጀንዳ ፎርማቶች ለሚዲያ ፍጆታም፣ ለምሽት የዜና ሽፋን ማጣፈጫ ተብለው የሚሰናዱና በእነሱም የሚዋጡ መሆን የለባቸውም የሚለው ነው ዋናው ጉዳይ። ላቭሮቭ አስከትለውም ቃል በቃል እንዲህ አሉ። ፕሬዝዳንት ትራምፕ ቀደም ብለው ባለፈው ሳምንት ፕሬዝዳንት ፑቲንን በአላስካ ተቀብለው አነጋግረው እንደነበር ይታወሳል። በሀገራት በብሔራዊ መሪዎች ደረጃ የታሰበ ግንኙነት እጅግ ከፍተኛና የመጨረሻው ደረጃ ጥልቅ ዝግጅት እንዲደረግበት የግድ ነው። የሩሲያው ውጭ ጉዳይ ሚኒስትር ሰርጌይ ላቭሮቭ እንዳሉት በቅድሚያ በሁለቱ ሀገራት መካከል በኤክስፐርቶች ደረጃ ነው ንግግር መካሄድ ያለበት። በሰርጌይ ላቭሮቭ የተገለጸው ሌላ ምንም ሳይሆን ታዲያም ፕሬዝዳንት ፑቲን ከፕሬዝዳንት ዜሌንስኪ ጋር በጥድፊያ እንዲገናኙ የሚደረገው ሽርጉድ የሩሲያ መንግስት አይቀበለውም የሚል ነው። ይህን የሩሲያን መንግስት በተለይም የውጭ ጉዳይ ሚኒስትሩን መግለጫ በመያዝ የምዕራባውያን ሚዲያዎች በተለይም ቢቢሲና ዘጋርዲያን ፕሬዝዳንት ፑቲን ከፕሬዝዳንት ዜሌንስኪ ጋር ፊት ለፊት ለመገናኘት ቀደም ብለው ይሁንታ ቢሰጡም ዘግየት እያሉ ግን ይሁን አይሁን ያለየለት አቋም ውስጥ እንደገቡ ዘገቡም። ከሞስኮ ክሬምሊን ግን ጥድፊያ ይቅር ነው የተሰማው። ከዋሽንግተን ዋይት ሃውስ ደግሞ ምንም የተለወጠ ነገር እንደሌለም ለሶስትዮሹ አሊያም ለሁለትዮሹ ውይይት ዝግጅት እየተደረገ ስለመሆኑን ነው ከትናንት በስቲያ የወጡ መረጃዎች ያመላከቱት። ይህ በእንዲህ እንዳለ በአጠቃላዩ የወቅቱ የሩሲያ ዩክሬን ሁኔታም የየራሳቸውን አቋምና ጥቅም አስጠብቆ ለመጓዝ ሀገራት ሚናቸውን በፊት ለፊት ይዘው በመውጣት ላይ ናቸው። የተርኪ ፕሬዝዳንት ረጀብ ጣይብ ኤርዶሃንና የኔቶ ዋና ጸሐፊ ማርክ ረተም ለዩክሬን የደህንነት ዋስትና መስጠት በሚቻልበት ሁኔታም በስልክ ስለመነጋገራቸው ሰሞኑን ተሰምቷል። የአውሮፓ ህብረት ካውንስል ፕሬዝዳንት አንቶኒዮ ኮስታ ደግሞ አውሮፓ በቀጣይ በሚደረጉ የሰላም ጥረቶች በተለይም በዩክሬን በሩሲያና አሜሪካ መካከል የሚካሄዱ ጥረቶች አውሮፓም አንድ አካል ሆኖ በቀጥታ መሳተፍ አለበት ነው ያሉት። ሁለቱ ፕሬዝዳንቶች ቭላዲሚር ፑቲንና ቮሎዲሚር ዜሌንስኪ በእርግጥ ፕሬዝዳንት ዶናልድ ትራምፕ እንደተመኙትና እያሳሰቡ እንዳሉት በቅርቡ ይገናኙ ይሆን? ይህ እስካሁን ባለው ሁኔታም አጠራጣሪ ነው። የሩሲያና ዩክሬን ጦርነት ወደ ሰላማዊ ንግግር ያመራል ተብሎ እየተጠበቀ ባለበት በዚህ ሳምንት ግን በሁኔታው ላይ ውሃ የሚቸልሱ አጋጣሚዎች በተለይም ሩሲያን ክፉኛ የሚያስቆጣ ተግባር በምዕራባውያን መስተዋሉ አልቀረም። የአሜሪካና የአውሮፓ ከፍተኛ ወታደራዊ ባለስልጣናት F-35 ተዋጊ አውሮፕላኖችን በሮማንያ ለማስፈር ውይይት ማድረጋቸው መሰማቱ ነው ምናልባትም ሩሲያን ክፉኛ ሊያስቆጣ ይችላል ተብሎ የሚገመተው። በዚህ ጉዳይ እንግሊዝ፣ ጀርመን፣ ፈረንሳይ፣ ፊንላንድና ጣሊያን ናቸው ከአሜሪካ ጋር መምከራቸው የተሰማው። የሰሜን አትላንቲክ ጦር ቃል ኪዳን ድርጅት ኔቶ የሩሲያን ወረራ ለመከላከል በአውሮፓ ትልቁን የአየር መከላከያ እየገነባ ሲሆን ከነዚህም ውስጥ ሮማንያ አንደኛዋ ማዕከል መሆኗ ነው የተነገረው። በሮማንያ ከሚገኙ የአሜሪካ ተዋጊዎች በተጨማሪም የሳተላይቶችና የጂፒኤስ አጠቃቀምን በተመለከተም እንዲሁም የስለላ ድጋፍን በተመለከተም ለዩክሬን ድጋፍ ስለማድረግ መነጋገራቸውም ነው የተሰማው። ይህ ጉዳይ እስካሁን ከሞስኮ በኩል ምላሽ የተሰጠበት ባይሆንም ክፉኛ ሊያስቆጣትና ምስራቅ አውሮፓን ወደ ተጨማሪ ውጥረት ሊያስገባው እንደሚችል ግምቶች እየተሰጡ ነው። መረጃዎች እንደሚያመላክቱት በእርግጥ ለዩክሬን የሚሰጠው ድጋፍ ቀዝቀዝ ያለ ቢመስልም አሁን አሁን ምዕራባውያኑ ተጨማሪ ድጋፎችን ለማጉረፍ እየተሰናዱ ስለመሆናቸው መረጃዎች ያመላክታሉ። እስካሁን ባለው ሁኔታም ዩክሬን ወደ 360 ሚሊዮን ዶላር ድጋፍ ከ41 ሀገራት እንደተቀበለች አንድ ጥናት ይፋ አድርጓል። ይሁንና የገባችበት ጦርነት ነውና በየዕለቱ፣ በየሰዓቱ፣ በየደቂቃውና በየሰከንዱ ሕይወት እንደመቅጠፉ ሁሉ ገንዘብ መብላቱ አልቀረም። ስለዚህም ዩክሬን አሁንም ወታደራዊ ድጋፎችን ስጡኝ በማለት አጋሮቿን በማሳሰብ ላይ ናት። ሰሞኑንም የ90 ቢሊዮን ዶላር የጦር መሳሪያ ድጋፍ እንደምታገኝ ተስፋ አድርጋለች። ለመሆኑም የሩሲያ ዩክሬን ጦርነትና ይህን ጦርነት ለመቋጨት በሚደረገው ጥረት አውሮፓውያን ምን አቋም እያራመዱ ነው? ይህም በተመለከተ እንደ ቢቢሲ፣ እንደ ዋሽንግተን ፖስትና እንደ ዘጋርዲያን ሁሉ ዲደብሊውም ሰፋ ያለ ትንታኔ አቅርቧል። እንደ ዘገባው ከሆነም የጀርመኑን መራሄ መንግስት ፍሬደሪሽ ሜርስን ጨምሮ የአውሮፓ ሀገራት መሪዎች ከውይይቱ ቀደም ብሎም የተኩስ ማቆም ስምምነት ሊደረግ ይገባል የሚል አቋም ሲያንጸባርቁ እንደነበር አስታውሷል። ፕሬዚዳንት ትራምፕ ዜሌንስኪና አውሮፓ በዋሽንግተን የሰላም ውይይት ካደረጉ በኋላም ከፕሬዝዳንት ዜሌንስኪ ጋር ዋሽንግተን ዋይት ሃውስ ተገኝተው የነበሩት የፈረንሳዩ ፕሬዝዳንት ኢማኑኤል ማክሮን፣ የጀርመኑ ቻንስለር ፍሬድሪሽ ሜርስ፣ የብሪታንያው ጠቅላይ ሚኒስትር ኬይር ስታርመር፣ የጣሊያኗ ጠቅላይ ሚኒስትር ጆርጂያ ሜሎኒና የፊንላንድ ፕሬዝዳንት አሌክዛንደር ስቱብ አንድ ላይ በመታደም ለዩክሬን ያላቸውን አጋርነት ማሳየታቸው በዲደብሊው ተጠቅሷል። የዩክሬን ጥቅምና ደህንነት ይከበር ዘንድም አውሮፓና አሜሪካ የማያወላዳ ድጋፍ ለመስጠት ቃል እንዲገቡ በወቅቱ አጽንኦት ስለመስጠታቸው ነው የተነገረው። የሰኞ ዕለቱ የዋይት ሃውስ ውይይት ዋና ግብም ዜሌንስኪና ፑቲን በቀጥታ የሚገናኙበት የሁለትዮሽ ውይይት መድረክ ማመቻቸት፣ ያም በተሳካ ሁኔታ የሚካሄድ ከሆነም ፕሬዝዳንት ትራምፕ የተገኙበት የሶስትዮሽ ውይይት የማድረግ ርዕይን የሰነቀ ነው። ፕሬዝዳንት ትራምፕ የመጀመሪያው ውይይት በ2 ሳምንት ጊዜ ውስጥ ሊደረግ እንደሚችል ነበር የጠቆሙት። ይሄው ጥረት ጊዜያዊ ተኩስ አቁም ሳይሆን ዘላቂ ሰላምን የሚያመጣ እንደሚሆን ያላቸውን ተስፋ ገልጸውም ነበር። ፕሬዝዳንት ዜሌንስኪም ይህንኑ የውይይት ዕቅድ በቀና መንገድ ተቀብለውት የነበረ ቢሆንም ውይይቱ ያለምንም ቅድመ ሁኔታ መካሄድ አለበት ሲሉም ነው ያሳሰቡት። የጀርመኑ ቻንስለር ፍሬደሪሽ ሜርስን ጨምሮ የአውሮፓ ሀገራት መሪዎች መጀመሪያ የተኩስ አቁም ስምምነት ሳይደረግ የሚካሄድ ውይይት ዘላቂ ሰላም ያመጣል የሚል እምነት የለንም ማለታቸው በዲደብሊው ተጠቅሷል። ዜሌንስኪ በዋይት ሃውስ ሰኞ ዕለት በነበራቸው ንግግር የዩክሬንን መከላከያ የሚያጠናክር፣ በአውሮፓውያን የሚደገፍ ከፍተኛ የመሳሪያ ግዢ ከአሜሪካ የሚካሄድበትን ሐሳብ አቅርበዋል። በቀጣይነትም የአሜሪካው የውጭ ጉዳይ ሚኒስትር ማርኮ ሩቢዮ የሚመሩት የአሜሪካና የአውሮፓ ግብረ ኃይል ለዩክሬን ሊሰጥ የሚችለውን የደህንነት ዋስትና እቅድና አማራጮችን ለማቅረብ ስራ እንደሚጀምር ተጠቅሷል። ከዚህ በተጨማሪ የሰላም ጥረቱና ውይይቶችም ጎን ለጎን እንደሚቀጥሉ ነው በአውሮፓውያን በኩል ተስፋ የተደረገው። ዜሌንስኪና ፑቲን በቀጥታ እንዲገናኙ የታሰበበት ውይይትን ቀንና ቦታ የመወሰን ስራም እንደሚደረግ ይጠበቃል ተብሎ ነበር። ይሁንና አሁን በሩሲያ በኩል በመሪዎች መካከል ከሚካሄደው ውይይት በፊት በኤክስፐርቶች ደረጃ የሚካሄደው ውይይት ይቅደም የሚል ሐሳብ በመቅረቡ ምናልባት በፕሬዝዳንት ፑቲንና በፕሬዝዳንት ዜሌንስኪ መካከል የሚደረገው ውይይት እንደታሰበው በፍጥነት ላይከናወን ይችላል። የተከበራችሁ አድማጮቻችን፣ ከፋና ሚዲያ ኮርፖሬሽን ሲተላለፍላችሁ የቆየው ሳምንታዊው ዳሰሳ የእስካሁኑ ነበር። የዛሬው ተረኛ አዘጋጅና አቅራቢ ተስፋ ያለነ ነኝ። ሳምንት በሌላ ርዕሰ ጉዳይ እንገናኛለን። ጤና ይስጥልኝ።